ክሪፕቶከረንሲ ማለት ዲጂታል የሆነ በኦንላይን የሚገኝ ወይም በኢንተርኔት አማካኝነት የምንገበያየው ክሪፕቶከረንሲ ማለት ይሄ ነው። ዲጂታል የሆነ ገንዘብ ነው። ማንም መንግስትም ይሁን ባንክም ይሁን ወይም ግለሰብ የማይቆጣጠረው ገንዘብ ማለት ነው። Blockchain የሚባለው ባንክን የተካው፣ ባንክ ለምሳሌ አሁን እናንተ ብር ስታስገቡ፣ ስታወጡ፣ እንዲሁም ከአንድ ወደ አንድ ሰው ልትልኩ ስትፈልጉ ባንኮች በመካከል በእናንተ ገንዘብና በሌሎች ሰዎቹ ለምትልኩለት ሰው መካከል፣ በምትልኩለትና በእናንተ መካከል ባንኩ አለ። ይሄ ግን ሶፍትዌር ነው ያለው። ሶፍትዌሩ ደግሞ blockchain ነው። Blockchain ኑ እንግዲህ ደህንነቱን የሚያስጠብቅበት ደግሞ ማንም attack እንደማያደርገው የሚጠቀሙበት system cryptography ይባላል። የትኛውም አካል ይሄን attack እንዳያደርገው security system ኣቸው cryptography የሚባል ነው። እንግዲህ ማህበረሰብም ሊገበያይበት የሚችለው አዲስ የገንዘብ አይነት እየመጣ ነው ማለት ነው። አሁን አብዛኛው የኢንተርኔት ዘመን ስለሚሆን የሚቀጥለው generation በጣም ዘመናዊ የሆነ ስለሆነ ዓለም በኦንላይን ነው። ማንኛውም አይነት transaction ሲፈጸም ምናምን ሲፈጸም ማንም አያውቅም። ማን ለማን እንደላከም አያውቅም። ምናልባት account ኣችሁን ያወቀ ሰው ብቻ ነው የእናንተን transaction ሊያውቅ የሚችለው ሶፍትዌሩ ላይ፣ በቀደም እንደነገርኳችሁ እዛው ስለ blockchain ባለው ቪዲዮ ማለት ነው። ይሄ ፍልስፍና የተነሳው እንግዲህ ሳቶሺ ናካሞቶ በሚባል ሰው ነው። ይሄ ሰውዬ ደግሞ የመጀመሪያ መነሻ የነበረው በአንድ ግለሰብ ገንዘብ ላይ ሌሎች አካላቶች እጃቸውን ሊያስገቡ አይገባም፣ ገንዘብን እንደፈለጉ ከፍ ዝቅ ሊያደርጉት፣ ዋጋውን የመግዛት አቅሙን ሊያወርዱት፣ ግሽበት ሊፈጥሩበት አይገባም የሚልና ባንኮች የሚቆርጡትን ገንዘብ ለማስቀረት በኦንላይን ግብይት መካሄድ እንዳለበት፣ ዝውውር የገንዘብ ዝውውር ሊኖር ግድ እንደሚል፣ እንደውም ማጭበርበሮችንና የዓለም መንግስታቶች ገንዘባችሁ መጠኑ ወድቋል ወይም ገንዘቡ የመግዛት አቅሙን ቀንሷል እያሉ ብዙ ገንዘብ print በማድረግ ወደ ገበያው በማስገባት እየገደሉት ስለሆነ ከዚህ ነፃ ለማድረግ ክሪፕቶ ከረንሲ ተፈጥሯል ማለት የሚባል ሶፍትዌር አለ። እሱ ላይ database ነው። ይሄ blockchain የምንለው እንግዲህ ለ sale ለመሸጥም ለመግዛትም ገንዘብ ለማዘዋወርም blockchain ኑ የገንዘቦቹን የያዘው ሶፍትዌር ነው። ስለዚህ blockchain የሚባል በጣም security ወይም ደህንነቱ የተጠበቀ ሶፍትዌርን develop በማድረግ በጣም ከፍተኛ የሆነ ገንዘብን ማዘዋወር የሚያስችል፣ ማንም ሰው የማይቆጣጠረው ወይም የማንኛውም አካል ይህንን ቢትኮይን የሚባለውን ገንዘብ ለማዘዋወር እና የራስ አድርጎ እንደ ንብረት እንዲያገለግል አድርገው የሰሩበት ትልቁ database ኣቸው ነው ማለት ነው። ይሄ በጣም የተለየ database ነው። በጣም በርካታ data ዎችን ከዓለም ላይ ያለውን ሕዝብ እንግዲህ blockchain ማስተናገድ ችሏል። እስካሁን ቢትኮይን እየገዛ ለሚያስቀምጥ ሰው በሙሉ ያዘዋወረውን፣ የሸጠውን፣ የገዛውን፣ ያለውን በሙሉ እዚህ blockchain ላይ በማስቀመጥ በርካታ መረጃዎችን ከዚህ በተጨማሪ ያሉ በ folder በ folder ወይም በ block በ block በማድረግ data ዎችን በማስቀመጥ እስካሁን እንግዲህ ለአስራ ምናምን ዓመት ማለት ነው፣ እንግዲህ ከ2008 ብታደርጉት ወደ 14 15 ዓመት አካባቢ በጣም ታማኝ መሆኑን አሳይቷል ማለት ነው። ክሪፕቶ ከረንሲ እንግዲህ በተለያየ ፕሮጀክት ምክንያት በየጊዜው የሚመጡ crypto ዎች አሉ። አሁን ከቢትኮይን በኋላ በየቀኑ የሚመረቱት ራሱ ወደ ገበያው የሚመጡት ብዙ ናቸው። አስተማማኞቹና ትልልቆቹ እንግዲህ እነ ቢትኮይን፣ ኢትሪየም እያልን መጥቀስ እንችላለን። በሌላ ቪዲዮ እስከምንገናኝ እናመሰግናለን።